በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል መምሪያ ዋና ኃላፊና የቅዱስ ሲኖዶስ አባል፣ ክቡር ሀብተወልድ ወይም አቶ ደጉ ጉልማ፣ እንዲሁም ክብርት ወይዘሮ እቴነሽ ወይም ጸዳለ ማርያም፣ የተከበራችሁ ልጆች፣ የልጅ ልጆች፣ እንዲሁም የዕለቱ ታዳሚዎች፣ በዚህ የምትገኙ አባቶቻችንና እናቶቻችን፣ ወንድሞቻችንና እህቶቻችን፣ ከሁሉ አስቀድሞ ልዑል እግዚአብሔር ለዚህ የተቀደሰ በዓል ስላደረሰን ክብርና ምስጋና ይግባው እያልኩ፣ ከሁሉም በፊት ክብርት ጸዳለ ማርያምና ሀብተወልድ እንኳን ደስ አላችሁ፣ እንኳን ለዚህ ዕለት አደረሳችሁ እላለሁኝ። ልጆች፣ የልጅ ልጆች፣ ቤተሰቦች፣ ታዳሚዎች በሙሉ ይህንን መልካም ጋብቻ ልጅ ወልዶ አሳድጎ ለቁም ነገር አብቅቶ በልዩ ምሳሌነት ክብርን የሚያጎናጽፈውን በዓል እንድናከብር እግዚአብሔር ስለፈቀደላችሁ፣ ስለጠራችሁ፣ መልካም ምሳሌዎቻችሁንም ያውም ከወላጆቻችሁ ስለተማራችሁ እንኳን ደስ አላችሁ እላለሁኝ። ዘፍጥረት ምዕራፍ 5 ቁጥር 2 ላይ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ነው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ዕለት አዳም ብሎ ጠራቸው። አዳም ማለት ያማረ፣ የተወደደ፣ የሰመረ ማለት ነው። ስለዚህ ወንድና ሴት አድርጎ ፈጠራቸው። ወንድና ሴትን ሲፈጥር አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብሎ በፈጠራቸው መሰረት እነሆ 67ኛውን የጋብቻ በዓል እንድናከብር ምሳሌዎቻችን ናቸውና በድጋሚ እንኳን ደስ አላችሁ። ደስ ብሎናል። ደስ ይበላችሁ። ወላጆቻችን ወላጅነታቸው ቅድም ብፁዕ አቡነ ማርቆስ እንደተናገሩት በስጋ ለወለዷቸው ልጆቻቸው ብቻ አይደለም። በመንፈስ ቅዱስ ብዙ ሊቃነ ጳጳሳትን፣ ብዙ ሰባክያንን፣ ብዙ አስተዳዳሪዎችንም ለቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወልደዋል። እኛም ልጆች ነንና ደስ ብሎናል። ደስ ይበላችሁ። እንግዲህ እኔም ልጅ ከሆንኩበት ብቆጥር ከ81 ዓመተ ምህረት ጀምሮ እስካሁን ድረስ አንዱ ልጅ በመሆኔ መንፈሳዊ ኩራት ይሰማኛል። ለቤተ ክርስቲያንም እንድበቃ አገልጋይ እንድሆን ትልቁን ምዕራፍም ይዘውታል። ትልቁን ምዕራፍ በምክራቸው፣ በመግቦታቸው፣ በአይዞባይነታቸው፣ በአለይታነታቸው ለቅድስት ቤተ ክርስቲያን ሁልጊዜም በመንፈሳዊ ቅናት እየተነሳሱ ከጎጇቸው ይልቅ ከኑሯቸው ይልቅ ለቅድስት ቤተ ክርስቲያን ያላቸውን ቅናት ቤተ ክርስቲያን በመስራት፣ የጎደለውን በመሙላት፣ የተቸገረውን በመርዳት፣ የራቀውን በማቅረብ ቅድም ብፁዕነታቸው እንደተናገሩት ቤቱ የካህናት ቤት ነው። እንግዲህ ከፍ ያሉትን እነ ዶክተር ሰሎሞንን ካልሆነ በስተቀር ትንንሾቹ ጋር አብረን አድገናል፣ አሳድገናል። ዛሬ የወላጆቻችንን 67ኛ ዓመት በዓል ስናከብር እጅግ ደስ ብሎናል። ደስ ይበላችሁ ነው። እንደምታውቁት እንግዲህ ጋብቻ በዓል የሚከበረው በጾም ጊዜ አይደለም አይደል? ግን የዛሬውን የጋብቻ በዓል ልዩ የሚያደርገው በጾም ጊዜ መሆኑ ነው። እንዴት በጾም ጋብቻ በዓል እናከብራለን የሚል ጠያቂ ሳይኖር ይቀራል። ምክንያቱም እውነት ነውና ጋብቻ ተድላ ደስታ የሚደረግበት በመሆኑ በግድፍቱ፣ በትንሣኤው፣ በፋሲካው ይሆናል። የዛሬው ጋብቻ ግን ልዩ የሚያደርገው አንደኛ ጋብቻው ምድራዊ ሳይሆን ሰማያዊ ሙሽርነት ስለሆነ ለየት ያለ ጋብቻ ነው። ሁለተኛ የዛሬውን ጋብቻ ልዩ የሚያደርገውና በጾም እንድናከብረው የጋበዘን የዛሬው ጋብቻ ጋብቻቸውን ያሳለፉበትን ወደኋላ ዘመን ቆጥረን 67 ዓመተ ምህረት 67 ዓመታት ዘመናት ቆይተዋል ብለን ቡራኬ ለማስተላለፍ ነው። ቡራኬ ደግሞ ጾም ይፈልጋል፣ ጸሎት ይፈልጋል። ስለዚህ ከጾም ጋር ከጸሎት ጋር እነሆ ልጆቻቸውን የልጅ ልጆቻቸውን እንዲባርኩ እንዲያመሰግኑ ሁልጊዜም በወላጆች ፊት ልጆችን አቅርቦ ማስመስገን ማስባረክ መጽሐፍ ቅዱሳዊ ትምህርታችን ስለሆነ እነሆ ዛሬም ወላጆቻችን በዚህ ያለውን ሁሉ ምሳሌዎች ነው ጋብቻችሁ እንደኛ ይሁን ብለው ሊመርቁ ለሀገር ለወገን እንዲጠቅሙ ሊመርቁ እንዲጠቀሙም ሊመርቁ ሊያስተምሩን እነሆ የጋብቻቸውን በዓል ለሰማያዊ ሙሽርነት የሚያበቃውን የጋብቻ ስነ ስርዓት ከፈጸሙ ከ67 ዓመታት በኋላ በዚሁ በታላቁ የብዙ ወገኖች መጠለያና መጠጊያ በሆነው የብዙ ወገኖች እንባ በታበሰበት ብዙ አስታማሚ ጧሪ ቀባሪ የሌላቸው ወገኖች ብዙ መጋቢ የሌላቸው ወገኖች እግዚአብሔር መጋቢ ፈጥሮላቸው ሰሪ መሪ ፈጥሮላቸው አስታማሚ ተንከባካቢ ፈጥሮላቸው በዚሁ በተዘጋጀው ግቢ ውስጥ እነሆ ከነዚሁ ከአባቶቻችን ከእናቶቻችን ጋራ እናታችንና አባታችን በአንድ ላይ ሆነን እግዚአብሔርን ልናመሰግነው ተሰባስበናል። ይህንን የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። ፍጹም ደስታ ይሰጣልና አሁንም ደስ ይበላችሁ ነው። ከዚህ የበለጠ ነገር አለ? ዛሬ ጋብቻ በሳምንቱ በሁለት ሳምንቱ በሚደፈርስበት በአንቺ ምክንያት በአንተ ምክንያት ዕዳ ገባሁ ብሎ ጎጆው በሚፈርስበት ፍቅሩ ጊዜያዊ በሆነ ነገር በሚያልቅበት በሚደቅበት ልጆች ወልዶ አሳድጎ የልጅ ልጅ አይቶ ያውም ደግሞ በሃይማኖት በምግባር ጸንቶ ልጆቻቸውም እነሱ ብቻ አይደሉም፣ ልጆቻቸውም እኔ በማውቀው በአብዛኞቹ በስጋ ወደሙ ተወስነው በፈቃደ እግዚአብሔር እየተመላለሱ እንዲኖሩ አድርገው ዛሬ ይህንን ክብር ከማክበር ይህንን በዓል ከማክበር ምንም የበለጠ ነገር ስለሌለ ጾምን ጾማችን ክብራችን ስለሆነ የበረከት ቀን ብለን ሰይመን ሰማያዊቷ ሙሽሪት ጸዳለ ማርያም ሰማያዊው ሙሽራ ሀብተ ወልድ እነሆ እግዚአብሔርን ሊያመሰግኑ በዚሁ ስለተሰባሰብን የፈቀደ እግዚአብሔር የተመሰገነ ይሁን። ከዚህ እርግጠኛ ነኝ ክቡራን ልጆቻቸው ለእኛ ወንድሞችም ልጆችም እህቶችም ልጆችም ከነሱ ብዙ ትማራላችሁ ብዬ አምናለሁ። ተቻችሎ መኖርን፣ በፍቅር መኖርን፣ በትዕግስት ሁሉን ነገር ማሳለፍን ከተለያዩ ወላጆች የተለያዩ ልጆች ወልዶ ከመቸገር ከአንድ ትዳር ጸንቶ እንደ እግዚአብሔር ፈቃድ በስጋ ወደሙ ተወስኖ መኖርን ተምራችሁ የእናታችንንና የአባታችንን ስርዓት ይዘን እስከ መጨረሻው ድረስ ሃይማኖትን እንደ ሃይማኖት፣ ፍቅርን፣ ወገንን እንደ ወገን አፍቅረን አክብረን ሀገርን እንደ ሀገር ወደን እንመላለሳለን ብላችሁ እንደምትወስኑ ወስናችሁም ያላችሁት እስከ መጨረሻው ሕቅታ ድረስ እንደምትጸኑ እርግጠኛ ነኝ። እግዚአብሔር ከእናንተ ጋር ይሁን። በድጋሜ ደግሜ ደጋግሜ ታዳሚዎችም ተመልካቾችም ትምህርት ቤቶቻችን ናቸውና አስተማሪዎች መጽሐፍ ቅዱስ የተተረጎማቸው ወላጆች ናቸውና ዛሬ በዓሉን የምናከብርላቸው እንኳን ደስ አላችሁ እላለሁ ደግሜ ደጋግሜ። ከዚህ በተረፈ ያለነው መቄዶንያ ነው። መቄዶንያ ከ7,000 በላይ ተረጂ ወገኖች ያሉበት ነው። ከ2,000 በላይ የአእምሮ ህሙማን ያሉበት ነው። ከ2,000 በላይ ቅጽሉን ቁጥር ስላልያዝኩት ነው። በሰው እጅ ያሉ በዳይፐር የሚጠቀሙ የሰው እጅ የሰው እርዳታ የሚጠባበቁ ያሉበት ነው። በአጠቃላይ በአሁኑ ሰዓት 7,000 ወገኖችን የሚረዳ ሲሆን ለወደፊቱ እግዚአብሔር ቢፈቅድ እቅዱን አስፍቶ እነሆ ከ20,000 ያላነሱ ወገን የሌላቸውን ዘመድ የሌላቸውን ወገኖች አሰባስቦ ለመርዳት ተሰልፏል።
ፈቃድ እግዚአብሔር ይሁን ብሎም የራሱን ሩጫ ጨርሶ እየተንደረደረ ነው። ዛሬም ወደዚህ የመጣንበት ምክንያት የወላጆቻችን የ67 ዓመታት በዓል ስናከብር ከነዚሁ ደጋፊ ጧሪ ከሌላቸው እግዚአብሔር ደጋፊ ጧሪ አዘጋጅቶ ባስነሳላቸው በዶክተር ብንያምና በባለቤቱ በመሰል እርዳታ በሚያደርጉ ወገኖች መስራቾቹ ናቸው። ዶክተር ብንያም መስራች ናቸው። በዚሁ የተገኘንበት ከነሱ ጋር የምናከብረው በዓል የበለጠ ክብር ስለሚሰጥ፣ እግዚአብሔርንም ስለሚያስደስት፣ ሕሙማንንም ስለሚፈውስ፣ አለኝታም ስለሚሆን ተሰባስበናል። በዚሁ የተገኛችሁ በተለይ ልጆቻቸው በሀገር ውስጥም ከሀገር ውጭም ያላችሁት አንዱ የወደፊቱ ስራችሁ እነሆ እንደ እናታችንና እንደ አባታችን ብዙ ወገኖች ጧሪ የሌላቸው ተንከባካቢ የሌላቸው እዚህ ነው ያሉት። እናታችን አባታችን ደግሞ አይደለም ለራሳቸው ለሌላውም ተርፈው ያሉ ናቸው፣ እድለኞች ናቸው። ግን እነዚህ ሴባን ናቸው፣ የእኛም ወላጆች ናቸው ብለን ለመርዳት እንድንዘጋጅ እንድንሰለፍ በማንኛውም ነገር ዛሬም የምንችል ካለን እየረዳን እንድንሄድ መልእክቴን እያስተላለፍኩኝ፣ አይ 8161 ላይ እሺ ብለው መልእክት ይላኩ። እሺ እንረዳለን፣ እናደርጋለን። በእኔው ቋንቋ ነው። Okay ማለት እሺ ነው። በሌላ ትርጉም በእኛው ቋንቋ እሺ እወ ብለን ሌላም ደግሞ በሀገራችን በተለያዩ ቋንቋዎች አንዳንድ ጊዜ ባዕድ ቋንቋ ስለሚገዛን ይመስለኛል እና እንደ ዘመኑ okay በሉ እሺ፣ ምንም አይደለም። ስለዚህ እርዱ፣ እንረዳዳ። ዛሬም የበዓሉ ድምቀታችን ክብሩ በዚሁ ከአረጋውያኑ ጋራ ረዳት ከሌላቸው ጋራ በመሆኑ ደስ ብሎናል። ዶክተር ብንያምም እዚህ እያየኋቸው ነው፣ አብረውን እያከበሩ ነው። በእውነት የእርስዎትንም እንደዚህ እድሜ ጠግበው እድሜ ጠግበው እንደዚህ የአረጋውያን ሁሉ ጸሎት ለእርስዎም እድሜ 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 ሰጥቶት ለማክበር የበቃን ያድርገን። እግዚአብሔር ይስጥልኝ። ስለ ክብራቸው እንጂ ልጃቸው። ከዚህ ቀጥሎ 8161 ይሄ ይጠፋል። 8161 እናታችን ከ81 በላይ ናቸው፣ እንዳይጠፋባችሁ። አባታችን ከ90 በላይ ናቸው። 67 ዓመታቸውን አክብረናል። አሁን ደግሞ አረጋውያኑን ለመርዳት መቼም ከ80 በላይ እርዳታ ፈላጊ ነው ሁሉ አይደለ? እመሰበዛ 80 አይደለ? ከ80 በላይ እርዳታ ፈላጊ ነውና 81 አልፈናል። ከ80 በላይ 81 61 ደግሞ ዝቅ ብለን መሀል ላይም ሲሆን አንዳንድ ጊዜ ረዳት ስለሚፈልግ በዚህ እሺ በጀ አባቶቻችንን እንደግፋለን፣ እንጦራለን፣ እንንከባከባለን አለን የሚለውን አንርሳ። ቤተ ክርስቲያንም አንዱ ስራዋ ሆኖ ይህንን ልትቀሰቅስ ልትረዳ ተሰልፋለች። ብፁዕ ቅዱስ አባታችንም ትናንትናም በነበረው ጉባኤ በሰፊው መልእክታቸውን ሲያስተላልፉ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያም ዛሬም አብሮን ያለ ወደፊትም ይቀጥላል፣ ይሸፍናል። በቤተ ክርስቲያን የሚከበሩ በዓላቶቻችንን ሁሉ ወደዚህ እያመጣን እናከብራለን ብለን እናስባለን። ስለ ሁሉም ነገር የአረጋውያኑ የአባቶቻችን የእናቶቻችንም ጸሎት ይርዳን። እንደዚህ ሲሆን ለሀገር ሰላም አለ፣ ፍቅር አለ፣ አንድነት አለ፣ መተባበር አለ፣ መተዛዘን አለ። ጥላቻ ይርቃል፣ ይወገዳል፣ ሰላም ይነግሳል፣ ፍቅር ይነግሳል። የሚያስፈልጋት ለሀገራችንም ሰላምና ፍቅር አንድነት ስለሆነ በአንድነት እግዚአብሔርን ለማምለክ የበቃን ያድርገን። የእናታችንና የአባታችን በእውነት ረድኤትም ስለሆነ ይሄ በረከትም ስለሆነ ለልጅ ልጆች፣ ለልጆች፣ ለመላው ቤተሰብና ለሀገራችን ሁሉ ይህ መልካም የትዳር ኑሮ ምሳሌነት ለሁሉም ይድረስ። እግዚአብሔር የተመሰገነ ይሁን። ከዚህ ቀጥሎ እንዲህ አይነት ጭብጨባ ደስ አይልም ወይ? ሞቅ ደመቅ አለ። አዎ፣ እግዚአብሔር ይስጥልኝ። ወይም ሞቅ ደመቅ አድርጎ ማጨብጨብ ነው። አለበለዚያ መተው ነው እንጂ ጨብረቅረቅ ያለ ነገር ስለማያስፈልግ እንኳን ደስ አላችሁ። አሁን ወደ ምሳ ምናምን ከሄድን ኋላ ትንሽ ወጣ ገባ ማለት ስለሚበዛ በታላቅ ትህትና ትንሽ ታገሱንና ምርቃት ያስተላልፍ። ይኸው አባታችን ይመር።